السلام عليكم ورحمة الله وبركاته. قال الله تبارك وتعالى: فذكر فإن الذكرى تنفع المؤمنين وما خلقت الجن والإنس إلا ليعبدون። አስታውስ፣ ያንተ ማስታወስ ለአማኞች ይጠቅማል ይላል አላህ። ሰዎች የአላህ ከላምን ባዳመጡ ጊዜ ከነበራቸው የኢማን ደረጃ፣ ከነበራቸው የልባቸው መቁሸሽ የተነሳ ወደ ተሻለ ጥሩ አስተሳሰብ፣ ወደ ተሻለ ጥሩ ንግግር፣ ወደ ተሻለ ጥሩ ደረጃ የሚሄዱበት፣ የሰው ልጆች ሁሉ መድኃኒት የሆነው፣ የሰው ልጆች ሁሉ መመሪያ የሆነው፣ ተራራ ላይ ቢወርድ ኖሮ ተራራን የሚያቀልጠው ይህ ቁርአን ነው። وإذا تليت عليهم آياته زادتهم إيمانا። ትክክለኛ የአላህ ባሪያዎች የሚባሉት የአላህ ቁርአን በተነበበላቸው ጊዜ زادتهم إيمانا፣ ኢማናቸው ይጨምራል። ከምንም በላይ ልባቸውን የሚሰበስበው፣ ከምንም በላይ ወደ ተሻለ ህይወት የሚመራቸው የተከበረው የአላህ ቃል ነው። የአላህ ቃል መቼም አዲስ ነው። ሰዎች ዘፈን ያወጣሉ፣ ለሆነ ጊዜ ዘፈኑ ያልቃል። ሰዎች ለሆነ ጊዜ ቆንጆ ግጥም ይገጥማሉ፣ ለሆነ ጊዜ ግጥሙ ያልቃል። ሰዎች በሆነ ጊዜ የሆነ ስነ ጽሁፍ ይጽፋሉ፣ በሆነች ጊዜ ያ ስነ ጽሁፍ ያልቃል። ቁርአን ግን ሁሌም አዲስ ነው። አለመቅራታችን አለመቅረባችን እንጂ ቁርአን ሰዎች በቀረቡ ቁጥር ፍቅራቸው እየጨመረ፣ ግንኙነታቸው እየጨመረ ነው የሚሄደው። ምክንያቱም ሰዎች ቁርአንን ባገኙ ቁጥር ከጌታቸው ጋር ንግግር እያደረጉ ነው። ለዚህ ነው ቁርአን በተቀራ ጊዜ ወአንሲቱን ያለው፣ ጸጥ በሉን የተባለው። ቁርአን እየተቀራ ወሬ ስለማይቀጥል፣ ቁርአን እየተቀራ ስብሰባ ስለሌለ፣ ቁርአን በተቀራ ጊዜ ምን ጊዜም ጸጥ ማለት እንዳለብን ነው አላህ በተከበረው ቃል ያስተማረን። እኔንም እናንተንም ነገ የውመል ቂያማ ሸፋዓ ከሚሆኑት የቁርአን ቤተሰቦች አላህ ያድርገን። ቁርአን ለልጆቻችን ትተንላቸው የምንሄደው ትልቁ ውርሳችን ነው። ትልቁ ለልጆቻችን የምንተውላቸው ቁርአን ነው። ቁርአን ነው ያስተማረንና አባቱን በምን መልኩ መከተል እንዳለበት፣ እናቱን እንዴት አድርጎ ማክበር እንዳለበት ቁርአን ያስተማረው። ፊዚክሱንም አይተናል፣ ኬሚስትሪውንም አይተናል፣ እንግሊዝንም አይተናል። ሁሉም ትምህርት እዚህ ያልቆጠረ ሰው የለም። ነገር ግን ከእናቱ ጋር ጥሩ ግንኙነት እንዲያሳልፍ፣ ከአባቱ ጋር ጥሩ ግንኙነት እንዲያሳልፍ ያስተማረ ቁርአን ብቻና ብቻ ነው። አላህ በተከበረው ቃል ምን ይላል? واعبدوا الله ولا تشركوا به شيئا ይላል። አላህን ጌታችሁን ብቻ አምልኩት፣ በሱ ላይ ቅንጣት ያክል እንዳታጋሯልና፣ وبالوالدين إحسانا አለ። ለእናትና ለአባቶቻችሁ ወይም ለወላጆቻችሁ መልካም ዋሉላቸው ይላል አላህ። إما يبلغن عندك الكبر أحدهما أو كلاهما፣ እናታችሁ ወይም አባታችሁ ከሁለት አንዳቸው በሕይወት አላህ ገጥሟችሁ በእናንተ ዘንድ አብራችሁ የመገናኘት እድል ካገኛችሁ فلا تقل لهما أف። ይሄ ኬሚስትሪ ላይ ያለው በጣም የሚያጅብ ነው። የትኛውም ሳይንቲስት ይሄን አላስተማረው። አላህ سبحانه وتعالى የታላቁ አርሽ ባለቤት የሆነ ጌታ ግን ከራሱ ሐቅ ቀጥሎ በእናቶቻችን ላይ እንዴት መኗኗር እንዳለብን፣ በአባቶቻችን ላይ እንዴት መኗኗር እንዳለብን የሚገርም ምክር ነው የነገረን። እንዲህ በላቸው እኮ አይደለም፣ የተለያየ የምናሳያቸው action አይደለም እኮ ለእናት ለአባቶቻችን። ትልቁ ስድብ በእስልምና የሚባለው እናትና አባቱን አንድ ሰው ትልቁ ስድብ ተብሎ የሚነገረው ምንድነው? ኡፍ ብሎ መሳደብ ነው። ኡፍ ደግሞ ለእኛ ትንሹ አይደለች። ኡፍ ብለን መሳደቡ በእስልምና ትልቅ ወንጀል እሱ ነው ለእናትና ለአባት። فلا تقل لهما أف፣ ኡፍ እንዳትላቸው፣ ولا تنهرهما እንዳታመናጭቃቸው፣ وقل لهما قولا كريما ጥሩ የሆነ ንግግር ተናገራቸው። አቤት ባባ፣ አቤት ኡሚ፣ አልሰማውም ይቅርታ እያልክ ልትሞት የደረሰች ዶሮ መስለህ እንጂ እናትና አባት ጋር መቅረብ ያለብህ የመኪና ቁልፍ ይዣለሁ ብለህ፣ ዲግሪ ይዣለሁ ብለህ፣ ማስተር ይዣለሁ ብለህ፣ ዲፕሎም ይዣለሁ ብለህ፣ ወይ በሰፈሩ ታዋቂ ሰው ነኝ ብለህ፣ ወይም ቤተሰቡን የማስተዳድረው እኔ ነኝ ብለህ እነሱ ፊት በልጠህ መገኘት ሐራም ነው።
አባትህ አንተን የቤት ወጪ ለመጠየቅ አንተን መጠየቅ የለበትም። አንተም የሱ ዕቃ ነህ። ዛሬ የጠፋው ይሄ ነው። አባት በአባትነቱ ካልተከበረ ረሕመት አይወርድም። እናት በእናትነቷ ካልተከበረች ረሕመት አይወርድም። ወላሂ ሰላታችንም ተቀባይነት የለውም። እናት ጃሃድ ታስቀራለች በእስልምና፣ አባት ጃሃድ ያስቀራል በእስልምና። ሊዘምት የነበረ ሰሃባ ፍቀዱልኝ ወደ ጃሃድ እንደወጣ ሲላቸው እናቱ ወይ አባት በሕይወት አሉ ወይ ሲሉት አዎ አሉ ሲላቸው ምን አሉት? ሂድና ከነሱ ጋር ታገል አሉት። ጃሃድ አልፈቅድልህም ነው ያሉት። የታለች ኡሚ? የታለ ባባ? እዛ አገር ቤት ያሉት እናቶቻችን ሁለት አይነት ነጠላ ጫማ የሚለብሱት መቼ ነው ያስታወስናቸው? ለአረፋ አስታውሰን ጀነት ልንገባ፣ በሆነ ጊዜ ሄደን ጀነት ልንገባ። አላህ ትልቅ የሆነ ብርቅ ነገር ሰጥቶን እማንጠቀምባቸው ከሆነ በጣም ከባድ ነው። ሰሃቦች አባት እናት ሚስት ሲሞትባቸው ታዚያቸው ቀላል ነው። ልጅ ሲሞትባቸው ታዚያቸው ቀላል ነው። እናት አባት ሲሞትባቸው በጣም ታዚያውን ያጠብቃሉ። ከዛ ይጠየቁ ነበር፣ ለምንድን ነው እንደዚህ ጥብቅ የምታደርጉት ሲባሉ ምንድን ነው የሚሉት? አንዱ የጀነት በሬ ስለተቆለፈብኝ ነው ይላሉ። አንዱ የጀነት በሬ ስለተቆለፈብኝ ነው ነበር የሚሉት። አላህ በሕይወት ካለን ወላሂ እንጠቀምባቸው። خيركم خيركم لأهله وأنا خيركم لأهلي አሉ كما قال الرسول عليه الصلاة والسلام። صلوا على الرسول صلى الله عليه وسلم። እኔ ከማናችሁም የበለጠ ለቤተሰቦቼ መልካም ነኝ አሉ። ከእናንተ መካከል መልካም ሰው የሚባለው ለቤተሰቦቹ ጥሩ የሆነ ነው አሉ። ትልቅ ሰው የሚባለው ለእናት ለአባቱ ቤተሰቦቹን የሚያስደስት ነው። ምግብ ቤት ስንገባ እኔ ካልከፈልኩ እኔ ካልከፈልኩ ብያልን እየተደባደብን እናታችን አባታችን ሽንኩርት ለመግዛት ቅያማ የምናቆም ከሆነ ይሄ ኸይረኛ ሰው አይደለም፣ ሸረኛ ሰው ነው። ሆቴል ላይ እየተደባደብን የምንከፍል ሰዎች ወላሂ ሸረኞች እኛ ነን። ስጋ የሚባል ሽታ የማያገኙ እያሉ ቤተሰቦቻችን፣ በቤተሰብ በመብራትና በውሃ እየተቸገሩ ያሉ ቤተሰቦቻችን ትተናቸው ጓደኞቻችን ለመጋበዝ አንደኛ የምንወጣ ከሆነ፣ እጅ የምንጠማዘዝ ከሆነ يستخفون من الناس ولا يستخفون من الله፣ ከሰው ነው እንጂ የደበቅነው ከአላህ ግን ማንም አልደበቀም። ማናችንም የደበቅነው የለም። ወደ አርስቱ ስመጣላችሁ አላሁ ተዓላ ولا تقل لهما أف ولا تنهرهما፣ ኡፍ እንዳትሏቸው እንዳታመናጭቋቸው፣ وقل لهما قولا كريما፣ ጥሩ ንግግር ተናገሯቸው። ተናንሰ ሐታ ዑለሞች ምን አሉ? መንገድ ላይ ስትሄድ እናትን መቅደም የሚፈቀድበት ፊት ለፊት እሾክ ካለ እሷን ከሚወጋት እኔን ይውጋኝ ብለህ እንጂ መቅደም አትችልም። አደጋ የሚደርስ ከሆነ እኔ ላይ ድረስ እንጂ እሷ ላይ ሊደርስ አይገባም ብለህ ነው ማስቀደም ያለብህ። አደጋ የሚደርስ ከሆነ እኔ ላይ ቅደም እንጂ አባቴ ላይ ሊቀድም አይገባም ብለን ነው እንጂ መሄድ ያለብን። እናትና አባቶቻችን በቃላት እንኳን መቅደም አይፈቀድም። وقل لهما قولا كريما واخفض لهما جناح الذل من الرحمة፣ የረህመት የሆነ እዝነታችሁን ደግሞ ዝቅ በሉላቸው። የረህመት የሆነ እዝነት የሆነ ከእዝነት ጋር የተያያዘ መተናነስን ተናነሱላቸው ይላል አላህ። واخفض لهما جناح الذل፣ ትንሽ የሆነ እነሱ ጋር ቅረብላቸው። ድንገት ግን ይላል አላህ በሕይወትም አባት ተርፎ ከሆነ፣ አሁንም ያሉትን አላህ ያቆየልን። የሰርግ ውበቶች፣ የመስጊድ ውበቶች፣ የሽምግልና ውበቶች አባቶቻችን ናቸው። ብዙ አባቶች የሚገርመው በኢትዮጵያ አቆጣጠር በ2013 ብዙ አባቶች ነው የሞቱት። አብዛኛው የሞቱት አባቶች ናቸው። ድንገት ቀብርም የሸኘናቸው ካሉ፣ አሁንም ደግሞ አጠገባችን የተቀመጡ ቤተሰቦቻችን እናታችን ካለች ይሄን ዱዓ አድርጉላቸው ይላል አላሁ ተዓላ። አላህ ነው ያለው። የግድ በአረብኛው በቁርአኑ ባለው ብቻ አይደለም፣ በአማርኛም ቢሆን ይሄን ዱዓ አድርጉላቸው። ምንድነው ዱዓው? وقل رب ارحمهما፣ ጌታዬ ወይ እዘንላቸው፣ كما ربياني صغيرا፣ ሕፃን እንዳለው እንዳዘኑልኝ እዘንላቸው። አዎ ጡቷን ነክሰን ነበረ፣ ጸጉሯን ነጭተን ነበረ፣ ሌሊት 8 ሰዓት ገፍትረን ነበረ፣ ለሰርግ የሄደችበትን ልብሷንም እኮ ሸንተንበት ነበረ። ያን ሕይወት አስታውሰህ ከሞቱም ይሄን ዱዓ አድርግላቸው፣ ካሉም ይሄን ዱዓ አድርግላቸው። وقل رب ارحمهما كما ربياني صغيرا፣ ጌታዬ በልጅነቴ እንዳዘኑልኝ አንተም ደግሞ ቀብር ሄዷልና አባቴ የተሻለ ቤት አድርግለት፣ አንተው ማረው በላቸው። አንተ መስጂድ ገብተህ ዱዓ አድርገ አባት ቀብር ካለ አልሞተም አባት። ለምን? ሱቁ አንተ ነህ። አንተ የአባት ሱቅ ነህ። አንተ ዱዓ እያረክ መልካም ስራ እየሰራ እናት ቀብር ከተኛች አልሞተችም። የሞተችው ዱዓ የሚያደርግላት እጁን የሚዘረጋ ልጅ ያጣች ቀን ነው። የሞተው አባታችን መቼ ነው? እጁን ዘርግቶ ጌታዬ ወይ ዘንላቸው በልጅነቴ እንዳዘኑልኝ ብለህ ያደረክ ጊዜ አልሞተችም እናትህ። አላህ ገንዘብ ሰጥቶ ጉድጓድ ሄደህ ካስቆፈርክላት፣ ውሃ ከቆፈርክላት አልሞተችም እናትህ። አንድ ቁርአን አንዋር መስጊድ ጋር ሄደህ በ100 ብር ገዝተህ አንድ የተቸገረ መስጊድ አንድ ቁርአን ብትሰጥ አልሞተችም እናትህ። ለምን? አንተ የእሷ ዕቃ ነህ። አንተ የእሱ ዕቃ ነህ። ይሄ እንግዲህ ቀብር ከሄዱ ነው። ካሉ ግን ምን ያህል ወንድሞቼ ከእናትና ከአባቶቻችን ጋር ግንኙነት አለን? ስናገባ ምን ያህል እናማክራቸዋለን? ቤት ስንሰራ ምን ያህል እናማክራቸዋለን? ምን ያህልስ ጓደኛ አድርገናቸዋል? እንዴት ተደርጎ ነው ጀነት የሚገባው? የአላህ ጀነት አይደለም የሀብታም ቤት መግባት ውድ አይደል እንዴ? ስንት ዘበኛ አይደል እንዴ ያለው የሀብታም ቤት መግባት? ከላይ ዘበኛ አለ፣ መሀል ላይ ሽቦ አለ፣ ከታች ግቢው አጠገብ ሶስት ውሻ አለ። እንዴት ትገባለህ የዚህ አይነት ግቢ? የአላህ ጀነት ደግሞ ውድ ናት። ጎንበስ ቀና እያልን እየቀራን ከእናታችን ከአባታችን ግንኙነት ከሌለን አማክረው፣ ና ባባ በለው፣ ምን ጭንቅ አለ በለው፣ ገንዘብ ካለ account ክፈትለት፣ አንተ እንዳይጠይቅህ። አባት ለማኝ አይደለም። ደስ ይበለው፣ ክፈትለት፣ ውሰድ በለው፣ የፈለግከው ውሰድ በለው። መሰደቅ ፈለገ አንተም ማስፈቀድ የለበትም፣ ይሰድቅ፣ ይኸው በ account ከትቼልሃለሁ በለው። መኮፈሳችንን ማንሳት አለብን። ይሄ ገንዘብ የኔ ነው አትበል። እኔ የእሱ ዕቃ ነኝ፣ ገንዘብ የእሱ ዕቃ ነው ማለት ያለብን። እናትህም በአንተ እንዳትሳቀቅ። ለዚህ ነው ምን ይባላል ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደነገሩን ማንም ሰው በዱንያ ላይ የሚቀጣው ቅጣት አላህ ለየውመል ቂያማ ያቆይለታል፣ ለየውመል ቂያማ ያዘገይለታል። በእናትና በአባቱ የሰራው ግፍ ሲቀር እሱ በዱንያም ያገኘዋል፣ ዱንያ ላይም እዚህም ያገኘዋል። እናቱን ሲያሰቃይ የነበረ የሚያሰቃይ ልጅ አላህ ይሰጠዋል። ቂብላውን የምታጠፋ ሚስት አላህ ይሰጠዋል። ናግባ ናውጣ የቴርክ እንዳትቀነሳ እንዳትቀመጥ የምትል ሚስት ይሰጠዋል። ቂብላ ሁሉ ሚስቱ ትሆናለች ማለት ነው። ወደ ኋላ መመለስ ያስፈልጋል። ይህ ሙሲባ እንዳይመጣብን ዛሬ ወደ አላህ መመለስ አለብን። እናቶቻችን ጓደኛ ማድረግ አለብን። ከማንም በላይ ከመስጊድ ኢማም፣ ከዓለም ዑለማ ሁሉ ለአንተ በላጭ እናት ናት። ተው ሌላውን። ትልቅ በዱንያ ላይ ትልቅ ቦታ የሰጣቸው አላህ ዑለሞችን አይደለም። ከዑለማ በላይ ለአንተ ትልቁ ዑለማ እናት ናት። ከዑለማ በላይ ለአንተ ትልቁ አባት ነው። ከአባት ከእናቶቻችን ጋር የምናሳልፋቸው ሂደቶች ከዚህ ጀምሮ መስተካከል አለበት። ማን አለን? ማንም ሀብት የለንም። ሀብታችን እነሱ ናቸው። የቤት ውበቶች፣ የለቅሶ ቤት ውበቶች፣ የሰርግ ውበቶች፣ የማንኛውም የቤታችን እንቅስቃሴ ሁሉ ውበቶች እናትና አባቶቻችን ናቸው። ሄደን ዱዓ መቀበል፣ መዘየር። አንዳንዱ ሰው በጣም የሚያሳዝነኝ እንዳየሁት እናት እንዴት ናቸው አባት እንዴት ናቸው ሲባል ወላሂ ከትዳር ጋር በጣም ከባድ ነው እናትና አባት መዘየር ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አገባን እንጂ መጀነት ገባን እኛ። ጊዜያዊ መደሰቻ ቦታ ነው ነው። እንዴት እናቱን ጥሎ ሚስትን የሚያክል ትላንት የማያውቅ አካል ጋር ቁጭ ብሎ እናቱን መርሳት አለበት እንዴ? እናቱን ለመዘየር ሚስቱን ማስፈቀድ አለበት እንዴ? እናቱ ጋር ለመተኛት ሚስቱን ማስቀደም አለበት እንዴ? ሚስትም ሌላ ሐቅ አላት፣ አንተም ሌላ ሐቅ አለ። ዋናው ሐቃችን ግን ልንረሳ አይገባም። ቤተሰቦቻችን ርቀናቸዋል። ቤተሰቦቻችን እያወያየን አይደለም። እናት አባቶቻችን ተሸማቀው ነው ያሉት። ኢላ መን ረሒመ ረቢ፣ ሁሉም ማለት አይደለም። አላህ ያዘነላቸው ወጣቶች አሉ። አላህ ያዘነላቸው እህቶቻችን አሉ። ሁሉም ማለት ግን አይደለም። አሁን ግን ካለንበት ሂደት አንጻር እናትና አባቶቻችን ወላሂ ተዘንግተዋል። ማን ይናገርላቸው? ማን ያወራላቸው? ሁላችንም የመጣ ነው ከነሱ ነው። መሰረታችን እነሱ ናቸው። ትልቁን አጅር ለማግኘት የተስተካከለ ሀያት የሚፈልግ ሰው ካለ ማንንም እንዳትከጅል፣ እናትን ብቻ ከጅላት፣ አባትን ብቻ ከጅላቸው። አቤት በለው። አንድ ሙስና የለመደ ሰው ሚሊዮን ብር ብትሰጠው ላይስቅ ይችላል። እናት በ1 ኪሎ ቡና ነው አይደል እንዴ ቀልቧ የሚከፈተው? የሆነ ካፒታል ይሄን ካላመጣ እኮ አትልም እናት አባት ይሄን አይሉ። ከምንም በላይ ትልቁ ሀብታቸው አንተ ነህ። እናወያያቸው፣ እንጠይቃቸው።
የጤና ችግር ካለ ቶሎ ስልክን ዘግተህ ሮጠና አላቸው። ውሰድና አስመርምራቸው። እንዴት ነሽ ኡሚ በላት፣ እንዴት ነህ ባባ በለው። በመጥፋት የቀር ብላችሁ ከሆነ ዛሬ ከእናንተ ጋር ነው ማድሮ በላቸው። አጠገባቸው ቁጭ በል፣ አብረ ሻይ ጠጣ፣ አብረ ቡና ጠጣ፣ አወያያቸው፣ በደንብ ያቸው። የደረስክበትን ነገር ሁሉ አማክራቸው። ምን ትይኛለህ በለ፣ ምን ትለኛለህ ብለህ ጠይቃቸው። ይሄ እዚህ እኛ ተስማምተን የሰጠናቸው ደረጃ አይደለም፣ አላህ የሰጣቸው ደረጃ ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም አባትና እናት ልዩ የሆነ መስተንግዶ ጀነት ላይ ያዘጋጅላቸዋል አሉ። ሲያዘጋጅላቸው ምን ብለው ይጠይቃሉ? ጌታችን ሆይ፣ እኛ ሰላታችንም እናውቀዋለን፣ ጾማችንም እናውቀዋለን። በየትኛው መልካም ስራ ነው ጌታችን ይሄን ያዘጋጀን ጀነት ይላሉ። በጣም የሚያጅበው እነሱ ከሞቱ በኋላ የልጃቸው ሰደቃ፣ የልጃቸው ሰላት፣ የልጃቸው ጾም፣ የልጃቸው በመልካም ማዘዝ፣ የልጃቸው ከመጥፎ መከልከል ልጆቹን ለዚህ ያበቃላቸው የዚህ አጅር ስብስብ ይህንን ሽልማት አላህ አዘጋጅቶላችሁ ነው ብሎ የልጆቻችሁ ሽልማት ነው ይሏቸዋል። አላህ ከነሱ ያርገን። የዚህ አይነት ልጅ አላህ ይስጠን። ሳሊ ተቂይ የሆነ ልጅ አላህ ይስጠን። የተበላሸ ትውልድ ይባላል። የተበላሸ ትውልድ እያልን መናገሩ መፍትሄ አይደለም። እኔ ቤተሰብ አምስት ሰው ሊኖር ይችላል። አንተ ቤተሰብ ሶስት ሊኖር ይችላል። አንተ ቤተሰብ ደግሞ 10 ቤተሰብ ሊሆን ይችላል። እኛ ከተወያየን ማን ያስተካክለዋል? አላህ በተከበረው ቃል ቁርአን ምን ይላል? إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ አንድን ነገር በሰዎች አይለውጥም ሰዎች ራሳቸው ካልለወጡት ይላል። እኔ ነኝ የማበላሸው፣ እኔ ነኝ የማስተካክለው፣ እኔ ነኝ መጥፎ የነበርኩት፣ እኔ ነኝ ጥሩ መሆን የሚገባኝ። ቢያንስ ዛሬ የሰማናት እንኳን አመት 2 አመት እናቶቻችን የራቅን ነገ ሄዳችሁ ዘይሯቸው። አፉ በይን በላት ባታጠፋም፣ ብትከድማትም ምን አጎደልኩብሽ እናቴ በላት። አቆላምጠ ጥራት። ብዙን ጊዜ ጥሩ ዱንያ የያዘች እናት ናት ኡሚ ማሚ ተብላ የምትጠራው። የግድ እናታችን ክላክስ እያደረገች ግቢ የማስከፈት ደረጃ ባትደርስም እናት እናት ናት። የእናት ትንሽ የለም፣ የአባት ትንሽ የለም። ምን ጊዜም ደረጃቸው ከፍ ያለ ነው። ምን ጊዜም የማንም ደረጃ ይወርዳል፣ ዝቅ ይላል፣ ከፍ ይላል። አላህ እኮ በጣም የሚያጅበው የሌላ እምነት ተከታይ እንኳን እናት ብትሆን አለ አላህ وصاحبهما في الدنيا معروفا አለ። በዱንያ ጉዳይ ላይ በደንብ አድርገህ ከእሷ ጋር ተኗኗር፣ እንዳይርባት አለ። ተንከባከባት። ያመለከችው ነገር ታምልክ አይመለከትህም። ለምን? لكم دينكم ولي دين፣ አንቺም በሃይማኖትሽ እኔም በሃይማኖቴ አላህ ዘግቶታል። የሌላ ሃይማኖት እንኳን ተከታይ ብትሆን በዲኔ ላይ እስካልመጣችብህ ድረስ በዱንያ ጉዳይ ላይ وصاحبهما في الدنيا معروفا፣ ሊረባት አይገባም፣ ሊጠማት አይገባም፣ ሕክምና ልታጣ አይገባም። በምንም ነገር አጠገቧ እንድንሆን አላህ አዞናል። ታዲያ ሙስሊም ስትሆን ደግሞ ሐቁ ይጨምራል። ሙስሊም ሲሆን አባታችን ሐቁ ይጨምራል። አላህ ያልቀነሰውን እኔ አልቀንስም። አላህ የጨመረውን እንዳለ ነው የምታወርደው። ስለዚህ ሁላችንም እንትና እንትና መባባል የለብንም። እንደ ድንገት እኔ ይህን አርዕስት ዛሬ የመረጥኩት አንድ ጓደኛ ያለኝና እንደው በተቻለ መጠን የነገረኝ ነገር እንደው የሚደረገው ዳዕዋ ትንሽ ብትቀይሩት አለ። የህግ ባለሙያ ነው፣ ጠበቃ ነው፣ ብዙ ጉድ ይዟል። እንግዲህ ጠበቃ ዛሬ በጣም የሸመቀቀኝ ብሎ የነገረኝ ምንድነው? አባትና ልጅ ፍርድ ቤት ሲቆሙ ጠባቸው ደግሞ ሱቢ አልሰገድክም ብሎ እኮ አባትና ልጅ ተካሰው እኮ አይደለም። ንብረቱ የኔ ነው፣ የኔ ነው፣ የኔ ነው፣ የኔ ነው ተባብሎ ነው። ማንም ግን በልቶ ወደ ቀብር ሄደ የለም። ሁሉም አስቀምጦ ነው የሄደው። አባትና ልጅ ፍርድ ቤት ከቀረበ፣ ልጅና እናት ፍርድ ቤት ከቀረበ ምን እንጠብቃለን? ምንም የምንጠብቀው ነገር የለም። የግድ ግን መመለስ አለብን። ምንም እኛ ተስፋ የሚያስቆርጠን ነገር የለም። ከተነጋገሩ ወላሂ በረካ ነው። ካወሩ ተካፍሎ መኖር በረካ ነው። ነፍሴን ወድጄ ከኔ አይለፍ የሁሉ ብር ብለን እንጂ ተካፍለን ብንበላ አላህ ረሕመቱን ነው የሚያወርደው። የሁለት ሰው ምግብ ለአራት ሰው አይደለም የሚለው ሐዲሱ፣ የአራት ሰው ምግብ ለስድስት ሰው ነው እኮ የሚለው። አንተ ጋር ያለው ብዙ ቤተ ዘመድ ይኖርበታል፣ ጠማ ሆነ እንጂ የፈለገ ቋጣሪ ቢሆንም አንድ ሰው ስለቋጠረው ገንዘቡን አያቅፋትም። አላህ በአቋራጭ ይቀበለዋል። በሐኪም ቤት ይቀበለዋል። ወንበዴ ይልክበታል፣ ሽፍታ ይልክበታል፣ ይቀበለዋል አላህ። እኔ በምወደው አውጣ ነው እንጂ አለ አላህ። መቀበል መንገዱማ ብዙ ነው። ልክ የሁሉ መስኮት እንዳለው መስጊዱ የሁሉ ይልክብሃል ማለት ነው።
ግን በፍቅር አውጣ ለእናትህ፣ በፍቅር አውጣ ለሚስትህ፣ በፍቅር አውጣ ለልጆችህ፣ በፍቅር አውጣ ለቤተ ዘመዶች ያለው አላህ ከዚህ አንጻር ነው። ስለዚህ ሁላችንም ካበላሸንም ከነፍሳችንና ከሸይጣን ነው፣ ካስተካከልንም ማስተካከልን እንድንጨምርበት በሚል ነውና ይሄ ሁሉ ነገር ከተሰማ ነገም ይኸው አካል ነው ወደ ፍርድ ቤት የሚሄደው። እኛ ፍርድ ቤት አያስፈልገንም። የአላህ ባሪያዎች አሉ፣ ይዳኙናል። እዛ ሄደን መጨቃጨቅ አያስፈልግም። ሰው ኮፍያችን ሲያይ ይሸማቀቃል፣ ሂጃቧን ሲያይ ይሸማቀቃል፣ እስልምናችን ሲያይ ይሸማቀቃል። قل متاع الدنيا قليل ብለን ልባችን ማሳመን ያስፈልጋል። በቃ እቺ ዱንያ ትንሿ ናት፣ ትንሽ ናት። አላህ ያለው መጠቀሚያችሁ ናት። በሚገርም ምሳሌ ነው አላህ ዱንያን የመሰላት። አንድ ሰው ፀሐይ አቃጥሎት ፀሐይዋን ለማብረድ ጥላ ቦታ ይቀመጣል፣ ከዛ ተነስቶ ይሄዳል ነው ያሉት። እቺን ነው ዱንያ ያሉት ረሱል ሰለላሁ ዐለይሂ ወሰለም። እቺን ትንሽ ህይወት ግን ነግደውባት ሄደዋሉ። እኛም ነጋዴዎች መሆን ይገባናል። ከእናት ከአባቶቻችን ጋር የተለየ ግንኙነት እንደምናደርግ ተስፋ እናደርጋለን። ዝግጁ ናቸው ወንድሞች? አፍጥጣችሁ ብቻ ነው ያያችሁ። ኢንሻአላህ ዛሬ አሁን እንደወጣው እንደም የመጀመሪያ እምዘይራት ኡሚ አሰላሙ አለይኩም ነው። እስቲ የጁምዓ ዚያራ የሚዘይር እስቲ ይሄ ሁሉ ሰው እጅ የለውም እንዴ? ላኢላሃ ኢለላህ። አሁን ዘይራታለሁ እናቴን በል አውጣው እጅን። ነይት ሸይጣንን አቃጥሎ ከዚህ የበለጠ ምን አለ? ተሰባስበን አታውርዱት፣ እንዳታወርዱት አላህ ያዋላ እጁን ስለሚያየው ነው። ሁላችንም ዝግጁ ኢንሻአላህ። በደንብ አድርገን እንዘይራቸዋለን። በባዶ እንዳዘይሩ የሆነ ሀዲያ ይዘን ነው ኢንሻአላህ መዘየር ያለብን። ሰው ለሚስቱ ስንት ነገር ይገዛል አይደል እንዴ? ሀቢብቲ፣ አይኔ፣ ሆዴ፣ ምኔ ይላል። አረ እናትን አቆላምጠህ ጥራት፣ ሁሌ የማትለወጥ ሚስት እኮ መቼም ተተርቶላታል። እንደ እናቴ እንጂ እንደ ሚስቴ አታውለኝ ይባላል አይደል እንዴ? ሚስት ከማን ጋር ዋለብኝ ነው የምትለው። ምክንያቱም የሴት ልጅ ድምፅ በሰማሽ ቁጥር መንገድ ላይ በሞባይል ልቧ ነው የሚመታው። ሚስትህ ማናት ደግሞ ትባላለህ። አንተ ራስህ አታውቃትም የሄደችው አጠገብህን። እናት ግን ሱብሃንአላህ ለየት የሚያደርጋት ባህሪው ምንድን ነው? ልጄ እንዴት ዋለልኝ ነው። ከማን ጋር ዋለ አይደለም፣ እሷ እንዴት ዋለልኝ ነው። አባት እንዴት ዋለልኝ ነው የሚለው። ይሄ ሁሉ ህብረተሰቡ እንግዲህ ሽማግሌ ባንሆንም በአብዛኞቻችን የትዳር ባለቤቶች ነን። ዛሬ የዘራነው ነገ በመልካም እንድናገኘው ዛሬ ሁላችንም መለወጥ አለብን። የትም ቦታ የምንሰማቸው ተረት ተረት ማቆም አለብን። ትውልዱ ተበላሸ፣ ትውልዱ ተበላሸ፣ ወላሂ መፍትሄ አይደለም። ኢንሻአላህ እናስተካክለዋለን ቢኢዝኒላህ። ቤታችን ሙሐደራ መጀመር፣ አብረን መብላት፣ አንድ ክፍል ጎረምሳ፣ እዛ ክፍል ህፃናቶች አታርጉ። በአንድ ትሪ ገልብጣችሁ አብራችሁ ከልጆቻችሁ ብሉ። ቤተሰቦቻችን ያበላሸነው እኛ ነን። የሴቶች ክፍል የወንዶች ክፍል ተብሎ በሰራተኛ ምግብ ይመጣለታል ክፍል ድረስ። አባቱ ይግባ አያቅም፣ እናቱ ትግባ አያቅም፣ ማን ይዋል ማን አያዋል አያቅም። ከዚህ የበለጠ አሳፋሪ አለ እንዴ? ሲተኙ ይተኙ፣ ሲበላ ግን አንድ ትሪ ጠርታችሁ እንዴት ዋላችሁ፣ ጀማዓ እንዴት ነው፣ ምን አዲስ ነገር አለ መባባል አለበት። የቤተሰብ ፍቅር ከሚያመጣው አንዱ በአንድ ማዕድ ላይ ተሰባስበን ስንበላ ወላሂ ራህመት ነው የሚመጣው። ብዙ አዳዲስ ነገሮች እናያለን። ወጣ ያለ ልጅም እናውቃለን፣ የተበላሸ ልጅም እናውቃለን። ማን ጠንካራ ሱና ላይ ጠንካራ የሆነው ልጅም ሁሉን እንድንለይ ያደርገናል። ግን ከቤቶቻችን አሰራርም ችግር ማስተካከል አለብን። 10 ክፍል ከመስራታችን በፊት እንዴት ነው ማስተኛቸው ብለህ መጠንቀቅ ያስፈልጋል። ብዙ ወጣቶች ለራሳቸው ክፍል ያደርጉና ከሞባይላቸው ጋር ኒካ ያስራሉ። የሐራም ኒካ ከሞባይላቸው ጋር ያስራሉ። ዓለምን ያዩበታል። በ200 ብር በ100 ብር ካርድ ዓለምን ያዩበታል። በደንብ መቆጣጠር አለብን። ቁጥጥር ሲባል በዱላ መማታት አይደለም። ይሄ አይጠቅምም፣ ትደርስበታለህ፣ ትደርሲበታለሽ፣ ይሄ ከሆነ ይመጣባቸዋል፣ ይሄ ከሆነ ይሄ ይሆናል ካልን ከተነጋገርን የማይፈታ ነገር የለም። በዱላ አይደለም የሚፈታው። ስለዚህ ቤተሰቦቻችን ጋር እኛ ነን ቤቱን የሰራነው፣ እኛ ነን ያበላሸነው። ቢኢዝኒላህ እኛው የምናስተካክለው እኛ ነንና ሁላችንም አላህ ተስተካክሎልን በእኛ በተሰባሰብነው ወንድሞች ሁሉ ከጀርባችን የጀሃነም ልጅ የማይፈጠርበት ቤት አላህ ያርግልን። እዚህ ቤት እንደሰበሰበን የተከበረው ጀነት የምንሰባሰብ አላህ ያርገን። አገራችንም አላህ ሰላም አላህ ያርግልን። ሰላሙን አላህ ያውርድልን። ሰላሙን አላህ ያውርድልን። ረሕመቱን አላህ ያንቧባብን። ረሕመቱን አላህ ያንቧባብን። አላህ በቃችሁ አላህ ይበለን። የእናት የአባት ፍቅር ከሚያገኙ ሰዎች አላህ ያርገን። አንዳቸውም ቀልብ ሳያረጉብን ዱንያን ለቀን ከሚሄዱ ሰዎች አላህ ያርገን። አላህ በኸይር ቦታ ሁሉ ይሰብስበን። የመስጊድ ፍቅር አላህ ይስጠን። የዲን ፍቅር አላህ ይስጠን። የዑለማ ፍቅር አላህ ይስጠን። የዳዒ ፍቅር አላህ ይስጠን። ትክክለኛ ሽማግሌዎች የምናከብር አላህ ያርገን። እምንተናነስ አላህ ያርገን። አላህ ከፍ ያርገን። ደረጃችን የተሻለ ህይወት አላህ ያርገን። በስራ የተጨነቀው ስራውን አላህ ይወፍቀው።
በትዳር የተጨነቀው ትዳሩን አላህ ይስጠው። በትዳር የተጨነቀችው ትዳሩን አላህ ይስጠው። በየቤቶቻችን ቁጭ ያሉት ልጃገረድ እህቶቻችን ሁሉ አላህ ይድረስላቸው። የሚሮጥ የሚያሯሩጥ ርስቁ ሰፊ የሆነ ወጣት አላህ ያምጣላቸው። እዚህ ቤት እንደሰበሰበን አላህ በጀነት ውስጥ የምንሰባሰብ አላህ ያርገን። አቅሳ ዳዋ ነበርን እኮ የምንባባል እዛ ጀነት ቤት ውስጥ የምናወራ ሰዎች አላህ ያርገን። ተሳስቼ ከሆነ ከነፍሴና ከሸይጣን ነው። ትክክል ከሆነ ከአላህ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።